ማሂ እንግዲህ በስተመጨረሻ ከእስር ቤት ተፈታለች። ምክንያቱም ምንም አይነት ጥፋት የለባትም። እነሱ ግን አንቺ ቦርሳ ውስጥ የተገኘው ነገር እጅግ በጣም ከባድ ነው፣ በሀገራችን የተከለከለ አደንዛዥ ነገር ስለሆነ ግዴታ በደንብ መጣራት አለበት ብለው ነበረ እስካሁን እስር ቤት ያቆዩት ማለት ነው። እንግዲህ ፈትሸው ፈታትሸው መርምረው መራምረው ነፃ እንደሆነች አረጋግጠውላታል ማለት ነው። እንደውም በስተመጨረሻ ላይ ያው እንግዲህ ጥያቄ የሚጠይቃት ሰውዬ ሲያናግራት ሲጠይቃት ግራ በመጋባት ላይ ነበረች። ተማሪ የሆነሽ እኮ በጣም ጎበዝ ነበርሽ፣ አንቺ አስተማሪዎችን በእጅም በእግራቸውም ሳይቀር ያስጨበጨብሽ ጀግናና በጣም ጎበዝ smart ተማሪ ነበርሽ። ዛሬ ላይ ግን እንዴት ሊሆን ቻለ? አንቺ የቤት ሰራተኛ ሆነሻል ብሎ ነበረ እየጠየቃት ያለውና እሷም እንግዲህ በጣም ግራ ተጋብታለች። እና ምን ማለት ነው እንተዋወቃለን ወይ እንዴት እንደዚህ ልትለይ ቻልክ? አልገባኝም፣ በደንብ አስረዳኝ አለችው ማለት ነው የጠየቃትን ሰውዬ። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ልይ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እናንተም ሰላም እንደምትሆኑ ተስፋ አለኝ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ያው እንግዲህ ለቤት አዲስ የሆናችሁ subscribe ማድረጋችሁን አትርሱ። የኦዳን ድራማ ክፍል 55 ተለቋል። እንግዲህ ክፍል 54 ላይ ማሂ እንዳልተፈታች ወንድሞቿም የኦዳንም ሄደው ጠይቀዋት ነበረ። ዛሬም እንግዲህ ወንድሟ ሄዶ ጠይቋት ነበረ። ግን ቢጠይቃትም እሷ ደግሞ ተፈታለች ማለት ነው። በስተመጨረሻም ያው ጥያቄ ሲጠይቃት ከነበረው ልጅ ጋር አብረው እንዴት ተማሩ፣ እሷ ግን እንደረሳችው እሱ ግን እንዳረሳት እንደሚያስታውሳት ያስታወሰበት ምክንያት ደግሞ በጣም ጎበዝ ተማሪ ስለሆነችና አስተማሪዎች ሳይቀሩ በጣም እንደሚያደንቋት በጣም ጎበዝ ያሏትና የሸለሟት ያጨበጨቡላት smart ተማሪ ስለነበረች በዛ ምክንያት እሱ ሊረሳት አልቻለም እና አንቺን መርሳት አይቻልም፣ በጣም ጎበዝ እኮ ነበርሽ ብሎ በጣም በመገረም ዛሬ ላይ ግን የቤት ሰራተኛ ሆነሻል ብሎ እየነገራት ነበርና ያው እንግዲህ እሷ ደግሞ የቤት ሰራተኛ የሆነችበትን ምክንያት ለወንድሟ ስትል እንደሆነ አስረድተዋለች። እናም ብዙ አብረው ሳያወሩ መጨረሻ ላይ ቤተሰቦቼ በጣም ስለናፈቁኝ እነሱ ጋር መገናኘት ፈልጋለሁ ብለው ሄዳለች ማለት ነው። እንግዲህ እርግጠኛ ከዛ ከእስር ቤት እንደወጣች ቤተሰቦቿ ጋር ትገናኛለች፣ ወንድሟ ጋር እነ የኦዳን ጋር ትገናኛለች ወይንስ አትገናኝም፣ ሌላ ችግር ይፈጠራል ወይንስ አይፈጠርም የሚለው ደግሞ እንግዲህ ክፍል 56 ላይ የምናየው ይህ ይሆናል። እናም ውድ ቤተሰቦቼ የኦዳንን ደግሞ ሊዲያ ተብዬዋ በጣም እየጮኸችባት ነበረ፣ እየተቆጣቻት ነበረ። ቤተክርስቲያን ሄደሽ ምንድን ብለሽ ነው ጸሎት ያደረግሽው? በሰው ህይወት ገብቻለሁ፣ ባልና ሚስትን አጣልቻለሁ፣ እናትና ልጅን እንዲሁም እናትና ልጅና አባትን አጣልቻለሁኝ፣ ይቅር በላይ ፈጣሪ ሆይ ብለሽ ነው ወይ ጸሎት ያደረግሽው እያለች እየጠየቀቻት ነበረ። እኔ ምንም አይነት ያጠፋሁት ጥፋት የለብኝም፣ እኔ ለሰራሁት ኃጢአት ነው እንጂ ይቅር በለኝ ብዬ እምለው ሌላ በሰዎች መካከል ገብቼ ምንም ያጠፋሁት ነገር ስለሌለኝ እንደዚህ አልልም እያለች ነበረ የመለሰችላት። እንግዲህ ሊዲያም ደግሞ እናቴ አሁን ማንም የለም፣ እናቴም ካጠገቤ የለችም፣ አባቴም ሞቷል፣ እናቴ ምንም አይነት ጥፋት የለባትም፣ የኔ እናት በጣም ንጹሕ ናት እያለች እንግዲህ እንደፈለጋት እየተናገረቻት ነበረ። የኦዳንም ደግሞ በስተመጨረሻ እያለቀሰች ነው። የኦዳን በርቺ እያለች ራሷን በራሷ እያጽናናች ነበረ። ማንም ሰው የለም ከጎንሽ፣ ራስሽ ጠንካራ መሆን አለብሽ እያለች እንግዲህ አንዳንድ ጊዜ ከራሳችሁ ጋር ስትመካከሩ እንደዚህ ነው ማለት ነው። እናም ከጎናችሁ ሰው አለመኖሩን ስታውቁ ግዴታችሁን ራሳችሁን በራሳችሁ ታወሯትና እንዴት መጠንከር እንዳለባችሁ፣ እንዴት ጎበዝ መሆን እንዳለባችሁ ሀሳባችሁን ሰብሰብ አድርጋችሁ ከራሳችሁ ጋር ታወራላችሁ ማለት ነው። እናም ሌላው ደስ የሚለው ነገር ግን ማሂ በመፈታቷ እኔ ደስ ብሎኛል። ምክንያቱም ያለምንም ጥፋት ያለምንም ወንጀል ነበረ ወደ እስር ቤት የወረወሯት። ወንድሟም ደግሞ ከልቡ ነበረ ያዘነው። እናም ከዛ ከእስር ቤት አስወጣሻለሁኝ፣ ይሄ የወንድምሽ ቃል ነው፣ እንደምንም እንደማንም ብዬ ከዚህ ካለሽበት ጨለማ አስወጣሻለሁ፣ አይዞሽ እህቴ እያለ እንትን ብሏት አይዞሽ ብሏት ነበረ የወጣው። እሷም እንግዲህ እያወራችው በነበረ ሰዓት በእንባ የታጀበ ሳቅ እያስመሰለች እየሳቀች ሳይሆን እያለቀሰች ነበረ።
እያወራችሁ ያለች ግን ደህና ነኝ፣ እንደውም እስር ቤቱ በጣም ሳይመቸኝ አይቀርም፣ እየበላሁ እየጠጣሁ መተኛቱ ተመቸኝ መሰለኝ እያለችው ነበረ። ግን ደግሞ እንደዛ ባለችው ሰዓት እና ለምን አለቀሽ እህቴ ብሎ ሲነግራት አይ አላለቀስኩም፣ እሷ ግን እንባዋ እየወረደ ነበረና ወንድሟ እንደያዝንባት ሁሉ ነገሯን ችግሯን ለራሷ ዋጥ አድርጋ ወንድሟን እያጽናናችው ነበረ ያለችው። ወንድሟም እንግዲህ በጣም እንዴት ተጎዳች፣ እስር ቤቱን እንደውም በጣም እንደሚጠላው እናም ደግሞ የበፊት ትውስታውን አስታወሰችውና ታውቃለህ አባታችን እኮ እስር ቤት አዘጋጅቶልህ ነበረ አለችውና ያንን ደግሞ እሱም አስታወሰ። በጣም ነው የምጠላው ታውቂያለሽ እንዴት እንደምጠላ እስር ቤት ብሎ መለሰላት። ያው እንግዲህ አባቱ ልጅ ሆኖ ሲያጠፋ አንድ ቤት ውስጥ እንደሚዘጋበት ነው የተናገረው ለጓደኛው ማለት ነው። ውድ ቤተሰቦቼ እንግዲህ የመጨረሻውን ማሂ ከእስር ቤት ወጥታለች፣ ቤተሰቦቿ ጋር ትገናኛለች አትገናኝም የሚለውን ደግሞ ቀጣይ ክፍል ላይ አብረን የምናየው ይሆናል። ለቤት አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ነባሮች ደግሞ like፣ share እያደረጋችሁ አበረታቱኝ እላችኋለሁኝ። ውድ ቤተሰቦቼ ቪዲዮ አላስረዝምባችሁ፣ በሌላ በአዲስ ቪዲዮ እስከምንገናኝ ድረስ ለነበረን ቆይታ ከልብ አድርጌ አመሰግናለሁ። በያለንበት ሰላማችን ብዝት ትርፍ ይበልልኝ እያልኩኝ በዚሁ ልሰናበታችሁ። Bye bye።